ቀደም ሲል እንደጋበዝንላችሁ ሌሎች ተጨማሪ እንግዶችም እዚሁ አጠገባችን ይገኛሉ ማለት ነው። ሁለቱ እንግዶች ልዩነት አላቸው። በምን ልዩነት እንዳላቸው ትመለከታላችሁ። የመጀመሪያውን እንግዳችንን እንጋብዛለን። ቁምላቸው አንዳርጌ ይባላል። እንዴት ነህ? ደርሰሃል፣ ደርሰሃል። አትጠጋጉት ስለተባለ ነው። እባክህን። ሁለታችን ግን ልዩነታችን እንዴት ነው? እንደዚህ ሰላም ኢትዮጵያውያን።
ትንሽ እኔ ጋር እኩል ነህ። አሁን አስታውቅ እስኪ እኩል ነህ።
ይከብዳል እንደዚህ ሆኖ ማውራት። ለማንኛውም እባክህን አረፍ በል።
እሺ፣ አመሰግናለሁ።
ቁመትህ ስንት ነው?
ቁመቴ ወደ ሜትር ከ20 አካባቢ ነው።
ሜትር ከ20 ሆኖ ቁምላቸው ግን ትንሽ አይከብድም? ብዙ ጊዜ ረጅም ለሆኑ ሰዎች ነው ብዬ ነው።
ረጅም ነው ግን ያው እንትን አለው ትንሽ ሲወጣ ቤተሰብ ጋር የተያያዘ ነው። ሲወለድ ሴት ይወልዳል። በጣም ረጃጅም ናቸው ወንዶች፣ በጣም ረጃጅሞች ናቸውና ሲወለድ ሴት፣ ሲወለድ ሴት፣ ሲወለድ ሴት ይላል። እኔ ስወለድ ለሴቶቹ
እባክህ ቁምላቸው። ለማንኛውም በጣም አሪፍ። ኢትዮጵያ ውስጥ አጭሩ ሰው በወንዶች ዘርፍ በወንዶች ዘርፍ ጉማ ወይም award ይመስላል።
በወንዶች
በወንዶቹ ዘርፍ እባካችሁን ቁምላቸው። እሺ፣ ለማንኛውም ሌላኛውም በጣም አንተ ጓደኛሞች ናችሁ ይመስለኛል ሳስበው፣ ረጅም ነው። ምናልባትም ኢትዮጵያ ውስጥ ካሉ በቁመታቸው ረጃጅም ሰዎች መካከል ቀዳሚው ሊሆን ይችላል። እንጠይቀዋለን። ዳንኤል ብርሃነ ነው። ኪነ ጥበብ ውስጥ ያለ ድምፃዊ ነው አንልም። ዳንኤል
እንዴት ነህ? ልትለኝ? አይሰራም፣ አይሰራም፣ እሱ አይሰራም።
እስኪ
እንዴት ነህ? ደህና ነህ?
አምላኬ ሆይ ለምን
ሀሳብህ ታየኝ እንዲህ ይራወጣል፣ እንዲህ እንዲህ እያለ።
ምንድን ነው እያሰብክ ያለው? አንተን ስለመጋበዝ
እነግርሃለሁ፣ በኋላ እነግርሃለሁ። እንዴት ናችሁ?
ምንድን ነው ያሰብከው? ምንድን ነው ያሰበው?
ያሰበው
እስኪ እባክህ አረፍ በል። እኔ እኮ ቁጭ ብለህ ራሱ ትበልጠኛለህ።
Already ዝም ብለህ እኮ ነው የቆምኩህ እንጂ።
እንዴት ነህ?
እንዴት ነህ?
ሁለታችሁ ጓደኛሞች ናችሁ?
አዎ፣ ያው ጓደኛ ነን። ከዛ ውጭ ያው በስራ አብረን እየሰራን ነው። ጉጉ ጋጋ እንባላለን።
ጉጉና ጋጋ። ጉጉ ማን ነው?
ጉጉ ማን ይመስላል?
ጉጉ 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 አንተ። ለምንድን ነው ግን እንደዚህ ሚስጥር ያደረጋችሁት ስማችሁ?
ሚስጥራዊ ሆኖ አይደለም። By the way ይህን ስም ስናወጣ ተመልካቾች ያውቃሉ ብዬ አስባለሁ። 2008 ላይ የበዓል ፕሮግራም ሰርተን ነበር እና ሌላ አንድ አጭር አለ ከሱ ጋር። ይህን ስም ያወጣነው just ዝም ብለን በመቀላለድ ስሜት የመጣ ነበር እና finally ግን በኋላ ላይ ምን ሆነ፣ meaning እንስጠው እያልኩ እያሰብኩ ድንገት ቀረጻ ላይ እንደዚህ እየሰራን ነው ይመጣል እና ሀሳቡ ጉጉና ጋጋ።
ጉጉና ጋጋ። ከጉጉና ከጋጋ ጋር። እሺ፣ አብረን ያለን።
እና ጉጉ የሚለው ስም ለማደግ ካለው የተነሳ ጉጉት ብናደርገው የሚለው ሀሳብ መጣልኝ። ጋጋ የሚለውን እሱም ማለት ነው ሁሌ ይጓጓል ሲያይ አንተን ነበር ማከል እያለ እና ጋጋ የሚለውን ደግሞ ብዙ ጊዜ ካየ ወይ ወፍራም ስትሆን ወይ ረጅም ስትሆን የሆነ ነገር ስታልፍ ጓ አድርገህ ማለፍ አይቀርም፣ የሆነ ታነቃንቃለህ ቤት ውስጥ something እና ከእሱ ሀሳብ ተነስቼ ነው ይህንን ስም create ሳደርገው እና
Wow፣ በጣም አሪፍ። ወደፊት እንጠብቃለን የቴሌቪዥን ትልልቅ show ዎችን ይዛችሁ እንደምትመጡ እኛ ጋርም ጭምር ማለት ነው።
በደንብ ከተቀበላችሁ በዚህ
አረ በደንብ እንቀበላችኋለን። ሁለት አንተ በተለይ ባለቁልፏ ላይ ጥሩ ትወና ተመልክቻለሁ።
አዎ፣ የመጀመሪያ ስራዬ ነበር። 12ኛ ክፍል ሚኒሊክ እየተማርኩ ነበር script የደረሰኝ። አዲስ አበባ ዩኒቨርሲቲ theatrical art ልክ እንደገባው ነበር የተውንኩና ትንሽ ይሄ ምንድን ነው መሀል ላይ ሆኜ ነው ነገሮችንም ለማወቅ የጓጓው ነው አጋጣሚ እሱን እንትን ያገኘሁትና የመጀመሪያ ስራዬ።
የመጀመሪያ ስራ ነው። ሌላ አጭርም አለ በስልክ የሚያወራ አልደርስብ ብሎ።
የመጀመሪያ አዎ፣ ጉጉ፣ አዎ፣ የሚያስረዳኝ ነው። ከእሱ ጋር ነበር አጋጣሚ ያገናኘን። ቢኒያም ሽፋ የሚባል ደራሲ ነበር እና
ቢኒያም ሽፋ።
አዎ፣ ቢኒያም ሽፋ ታውቀዋለህ ብዬ አስባለሁ። ሙዚቃዎች ላይ ምናምን አለ፣ ፊልሞች ላይም አለ። እና እሱ ነበር ያገናኘን ከእሱ ጋር።
በጣም ደስ ይላል። አንተስ?
እኔ normally ያው ዲጄ ነኝ እና
ዲጄ ኩሜ።
ዲጄ ነበር የማደርገው እና ግን ያው ከዳኒ ጋር ከተዋወቅን በኋላ ተገናኘን። Show ዎች ነበሩን ከነ ልጅ ያሬድ ከነ ቶማስ ጋር።
አዎ፣ የመጀመሪያ እኔ እና እሱ የተዋወቅንበት
እዛ ሆቴል እንሰራ ነበረ፣ live ነበረን መድረክ ላይ። እሱን ስንሰራ ነው የተዋወቅነው። በዛ ስራ መድረክ ላይ እና እሱ እንወጣለን። Fun ነበር የምናደርገው። ሻንጣ ውስጥ አድርጎ ያወጣኛል። ከሻንጣ ወጥተን stage ነበር የምንሰራው።
ፕሮግራሙን ሁላ አይቼዋለሁ እኔ። በጣም ደስ ይላል። በነገራችን ላይ ያዝናናም ጭምር ነበር።
እሱን ነበር የምንሰራው።
ከዛ በኋላ መቀራረቡ መጣ። የተለያዩ ስራዎች መስራት ጀመርን። የበዓል ስራዎች በተለያዩ ጣቢያዎች ላይ መስራት ጀመርን። አሁን ደግሞ ያው በቅርቡም አይተዋል የኮሮና ማስታወቂያ፣ እሱን ሰራ።
እኛ ጋርም ጭምር እየታየ ነው።
አዎ፣ ዋልታ ላይ ተደጋግሞ እየታየልን ነው። እንዲሁም የበዓል ፕሮግራምም እየሰራን ነው ያለ ነው።
ጉጉና ጋጋ 2 ሜትር ከ14።
14ቷን ልስጥ።
በቃ ለእኔ አሪፍ ነበር። 14 14ቷን ብቻ ብሰጥ።
በኋላ ላይ በኋላ ለዛው
ግን ያው ለጓደኛ ጨክን።
እሱን አስፈቅጄ ማለት ብዙ ጊዜ ሰዎች ሲያዩ እኔ የመጀመሪያው የምሰማው ነገር አለ፣ ማለት ስትንቀሳቀስ ትታያለህ መንገድ ላይ እና እንትን ይዘንባል ምናምን ይለዋል። ከዚህ ባሻገር ግን አንዳንድ ሰው ምንድን ነው የሚልህ፣ ትጠቀምበታለህ ወይ፣ ምንድን ነው የምትሰራበት ይልሃል። ማለት ይሄ ነገር ማለት በእንደዚህ አይነት ልዩነት ብቻ ሳይሆን የሆነ ነገር ሲኖርህ የሆነ የምትጠቀምበት መጠቀም መቻል አለብህ ብዬ አስባለሁ። እኔ በቁመቴ basket እጫወታለሁ እንዳልከው art ኡ ላይ ያለው professionally ነው። በረኛ ነህ ብሏል አንዱ አያውቅም እና እንዴት ነው የ basket በረኛ ነው ወይ ብሎኛል።
መረብ ኳስ።
እና መረብ ኳስ አልወድም ብዙ፣ ግን just ሳይ ደስ ይለኛል። ግን basket ላይ ነው የማተኩረው እና አሁን ደግሞ እንዳየኸው የኮሮና ማስታወቂያ በጣም ብዙ ሰው ወዶታል። ብዙ ሰው እንትን እያለን ነው ማለት አሁን promotion ኦች ላይ በደንብ መግባት እንፈልጋለን ሁለታችንም አለ ሌላ ልጅም ብዬሃለሁ ከነሱ ጋር ነው የምሰራው። ምክንያቱም በቁመቴ ብቻዬን ብሰራ easy ነው፣ ግን በ difference ሲሆን ግን አሪፍ ነው። ሰው ውስጥ የመግባት chance አሪፍ ነው። ሁለተኛ ደግሞ የሆነ ነገር ፈጥረህ entertainment ላይ በደንብ ብትሰራ ደግሞ የተሳካ ነው ብዬ አስባለሁ እና በጣም ብዙ ሀሳቦች አሉ። እንግዲህ ወደፊትም የኢትዮጵያ ሕዝብ እንግዲህ በደንብ እያበረታታን በደንብ።
ይቅናችሁ እንግዲህ። እስኪ አሁን ያው የበዓል ላይም ስላለን ሁላችንም ቆም እንበልና እንኳን አደረሳችሁ እንበል። በዛውም ልዩነታችን ይታያል። እኔን የሚያየኝ ሰው አይኖርም።
By the way ዛሬ ሳልደውል ነው የምታደርስልኝ መልእክት ሰምተህ አንዳንድ ጊዜ አልሰማሁም እና እንደዋወላለን። በስልክ ነው የምናወራው።
ማን ነው የሚደውለው ከእኔ ላይ? እኔ እኮ ደርሻለሁ።
ተራ በተራ ነው።
እኔ እንግዲህ አስበው ሜትር ከ70 ምናምን ውስጥ ነኝ።
By the way ለወንድ እኮ ረጅም ረጅም ነው።
ከሰባ አምስት ነው 76።
ያው እንደኔ አይደለም እንጂ ረጅም ነው።
እሺ ማን ነው የሚጀምረው? እሺ ክቡራትና ክቡራን እንኳን አደረሳችሁ ነው የምንለው። እስኪ ከዚህኛው ድምጽ እዚህኛው ድምጽ እንዴት እንደሚደርስ አላውቅም። እኔ እቀጥላለሁ። ክቡራትና ክቡራን ትላለህ። እሺ ጀምር።
እንግዲህ ክቡራትና ክቡራን ተመልካቾቻችን በሀገር ውስጥም በውጭም ያላችሁ
እንኳን ለብርሃነ ትንሣኤው
በሰላም አደረሳችሁ።
አደረሳችሁ። ቆንጆ ሀሳብ፣ ቆንጆ ነው።
ክቡራትና ክቡራን ተመልካቾቻችን 5 ሰከንድ ጨዋታ ላይ ነው የምንገኘው። በአጭርና በረጅሙ ኢትዮጵያውያን መካከል ተከብቤ ነው የምገኘው። ረጅም በመሆንህ 2 ሜትር ከ14 በመሆንህ የምታገኛቸው ሶስት ጥቅሞች። ጀመረ ሰከንድ። አንድ፣ ሁለት፣ ሶስት፣ አራት።
ብዙ ሰዎች አደረጋለሁ፣ ፊልም ሰራለሁ፣ show ምናምን፣ basket።
ጥሩ ነው። ኳስ እጫወታለሁ ብለሃል፣ ፊልም ብለሃል።
basket እጫወታለሁ፣ ፊልም።
ሁለተኛውን አልመለስክም። 0 አንተ ጋር ልታስመዘግብ ትችላለህ።
ሁለት መልሻለሁ፣ ግማሽ።
ሶስት መመለስ አለብህ በ5 ሰከንድ ውስጥ። እሺ ሶስት በኢትዮጵያ የሚገኙ የበዓላት ስም እንጥቀስ። ጀመረ ሰዓት።
እና ፋሲካ፣ ቅዱስ ዮሐንስ።
Wow!
ተበላው።
1-0። እሺ አንተ ጋር ነኝ። በ5 ሰከንድ ውስጥ ሶስት የምትወዳቸው ሙዚቃዎች አንጎራጉር። የአውደ ዓመት ቢሆን የተሻለ ነው። ሰዓት ጀመረ። አንጎራጉር።
አውደ ዓመት።
አንድ።
ምን ነበር ቅዱስ? በቃ አልችለውም። ይቅርታ ወድፌያለሁ። አሁን ከባድ ከባድ ነው። እኛ ጋር ወደዚህ ከባድ ነው። ይሄ ጥያቄ ለሱ ቢሆን አሁን ቆንጆ ነበር።
በኢትዮጵያ ለአጭሩ ሰው ነው ይህንን ቀጣይ ጥያቄ የማቀርበው። አጭር በመሆንህ የምታገኛቸው ሶስት መሰረታዊ የሚባሉ ጥቅሞች ምንድን ናቸው?
ግብዣ በየቤትኩበት ነው።
ሁለት፣ ሶስት፣ ሶስት።
እና ሁሉም ሰው ያቀርበኛል።
እና ለአጭሩ የተዳላ ይመስላል። ራስህን የምትገልጽባቸው ሶስት የተለያዩ ቃላት። ጀመረ ሰዓት። ስለ ራስህ። አንድ፣ ሁለት፣ ሶስት።
ሀቀኛ ነኝ፣ እውነተኛ ነኝ፣ ሰው እወዳለሁ።
ሰው እወዳለሁ። የአሁኑ መልሳ። ያው ዲጄም ስለሆንክ ሶስት የምትወዳቸው ሙዚቃዎች በ5 ሰከንድ ውስጥ አንጎራጉር። ጀመረ ሰዓት።
የህይወቴ ህይወት።
አንድ፣ በቃ ህይወቴ ህይወትና አረግ አረግ።
አንጎራጉር ስላለኝ እኮ ብዙ ጣራ ነበር እስከማንጎራጉር ድረስ።
እስኪ የህይወት ህይወትን በደንብ በለው።
ህይወቴ ህይወት።
ጆሮአችሁን ያዙ፣ ጆሮአችሁን።
ህይወቴ ህይወት አንቺ በመሆንሽ፣ አንቺ በመሆንሽ።
በጣም አበረታተናል።
ሰርጌ ላይ ስለተዘፈነልኝ ብዬ።
አግብተሃል?
አዎ፣ ልጆች አሉ።
Wow፣ ደስ ይላል። ስንት ልጆች አሉ?
ሁለት ልጆች አሉ።
ሁለት አግብቷል።
Wow፣ ደስ ይላል።
ሁለት ጎል አግብቷል።
Wow፣ ደስ ይላል። የምር በጣም ደስ ይላል። አንተስ?
እኔ ገና ነኝ፣ አላገባሁም። ልጅ ነኝ።
ምን እድሜ? አዎ፣ ቅርብ ጊዜ ነው ከአዲስ አበባ ዩኒቨርሲቲ ተመረቀ theatrical art። እሺ፣ እድሜ ለማንኛውም አልጠይቅም። ያው
አይ ያው እንግዲህ ገና ነኝ እኔ ማለት አስባለሁ። እንግዲህ በዚህ አጋጣሚ ወደ እኔ የምትጠጋጊ
በቅርብ ጊዜ የዋሸኸው አንድ ነገር ምንድን ነው? በፍጥነት ጀምር።
ስልክ ደውሎልኝ አልችልም ብዬ።
ማን ነው?
ማለት ማልፈልገው ሰው ነበር በሰዓቱ።
ሶስት የተለያዩ የእንስሳት ድምፅን ነው። አንድ፣ ሁለት።
ለልጆቼ፣ ለባለቤቴ፣ እንዲሁም እህቶች አሉኝ፣ እህቶቼ ባል አሉ እና ጓደኞቼ እንኳን ለፋሲካ በዓል በሰላም አደረሳችሁ። ይሄ ደግሞ በሽታው አልፎ አሁን ያው አንጠያየቅም ማለት ነው ለበዓሉ። ስለዚህ ለሚቀጥለው ዓመት በየቤታችሁ መጥቼ ጠይቃችኋለሁ። መልካም በዓል ብያለሁ በዚሁ።
እሺ ዳኒ።
እንግዲህ ተራው ደርሶኛል። እኔም ለመላው ኢትዮጵያ ሕዝብ፣ ለቤተሰቦቼ፣ ለወዳጆቼ፣ ለወንድሞቼ፣ ለእህቶቼ፣ ለሁሉም በሀገር ውስጥም በውጭም ያላችሁ እንኳን ለፋሲካ በዓል አደረሳችሁ ማለት እፈልጋለሁ። ሁላችሁም ተጠንቀቁ መልእክታችን ነው። ምክንያቱም ይሄ weather አልፎ ነገ በጣም አሪፍ ጊዜያቶች እንደሚመጡ ተስፋ እናደርጋለን። እነዚያ ነገሮች በአመታቶች መሀል በጊዜያቶች ዘመናቶች ምናምን እንደዚህ ነገር ይከሰታል። ነገር ግን እነሱን ነገሮች በደንብ ተጠንቅቀን ራሳችንን ጠብቀን ለነገ ለቤተሰባችን፣ ለወገናችን፣ ለሀገራችን መጥቀም መቻል ስላለብን ራሳችሁን ጠብቁ ማለት እፈልጋለሁ። አመሰግናለሁ።
ዳኒ በጣም አመሰግናለሁ። ጥሩ መልእክትም ጭምር ነው ያስተላለፍከው። ሁለታችሁንም ከልብ ከልብ አመሰግናለሁ። በድጋሚ እንገናኛለን።
ይህንን ቦታ decor ያደረገልን ምስክር በቀለ የኪነ ጥበባትና የህትመት ስራን ከልብ እናመሰግናለን። መልካም በዓል።